የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከኦሪት ዘጸአት የወጡ ጥያቄዎች። አንደኛ፣ የሙሴ እናት በወንዙ ዳር ባለው ሸምበቆ ውስጥ ከማስቀመጧ በፊት ልጁን የደበቀችው እስከ ስንት ጊዜ ድረስ ነው? ሀ 3 ቀን፣ ለ 3 ወር፣ ሐመሩ ሐ 3 ዓመት፣ መ 3 ዓመት ከ3 ወር። መልሱ ለ 3 ወር። 3 ወር። ኦሪት ዘጸአት ምዕራፍ 2 ቁጥር 2። ሁለተኛ፣ የእግዚአብሔር መልአክ ለሙሴ በእሳት ነበልባል ከቁጥቋጦ ወጥቶ የታየው በየትኛው ተራራ ላይ ነው? ሀ ኮሬብ፣ ለ ኢያሪኮ፣ ሐመሩ ሐ ሲና፣ መ ማራ። መልሱ ሀ ኮሬብ። ኮሬብ፣ ኦሪት ዘጸአት ምዕራፍ 3 ቁጥር 2። ሶስተኛ፣ የእስራኤል ልጆች በግብጽ ስንት ዓመት ኖሩ? ሀ 430 ዓመት፣ ለ 200 ዓመት፣ ሐመሩ ሐ 100 ዓመት፣ መ 150 ዓመት። መልሱ ሀ 430 ዓመት። 430 ዓመት። ኦሪት ዘጸአት ምዕራፍ 12 ቁጥር 40። አራተኛ፣ መራራ ውሃ ጣፋጭ የተደረገበት ቦታ ማን ይባላል? ሀ ኮሬብ፣ ለ ኢያሪኮ፣ ሐመሩ ሐ ግብጽ፣ መ ማራ። መልሱ መ ማራ። ማራ፣ ኦሪት ዘጸአት ምዕራፍ 15 ከቁጥር 23 እስከ 25። አምስተኛ፣ እግዚአብሔር በምድረ በዳ ሥጋ እንዲበሉ የትኛውን ወፍ አዘጋጀላቸው? ሀ እርግቦችን፣ ለ በጎችን፣ ሐመሩ ሐ ፍየሎችን፣ መ ድርጭቶችን። መልሱ መ ድርጭቶችን። ድርጭቶች፣ ኦሪት ዘጸአት ምዕራፍ 16 ቁጥር 13። ስድስተኛ፣ እግዚአብሔር ሕዝቡን ከሰማይ አውርዶ የመገበው ከማር የተቀመመ ስስ ቂጣ የሚመስለው ጥሩ ነጭ የሆነ ነገር ምን ተብሎ ይጠራል? ሀ እንጀራ፣ ለ መና፣ ሐመሩ ሐ ዳቦ፣ መ ሁሉም መልስ ይሆናል። መልሱ ለ መና። መና፣ ኦሪት ዘጸአት ምዕራፍ 16 14 እና 31። ሰባተኛ፣ የቂጣ በዓል በሚከበርበት ወቅት እስራኤላውያን ያልቦካውን ቂጣ እንዲበሉ የታዘዙት ለምን ያህል ቀናት ነው?
ሀ 40 ቀናት፣ ለ 30 ቀናት፣ ሐመሩ ሐ ለአንድ ዓመት፣ መ 7 ቀናት። መልሱ መ 7 ቀናት። 7 ቀናት። ኦሪት ዘጸአት ምዕራፍ 13 ቁጥር 6 እና ምዕራፍ 23 ቁጥር 15። ስምንተኛ፣ ሙሴ ትእዛዛቱን የተቀበለው በየትኛው ተራራ ላይ ነው? ሀ ኢያሪኮ፣ ለ በአራራት፣ ሐመሩ ሐ በኮሬብ፣ መ በሲና ተራራ። መልሱ መ በሲና ተራራ። የሲና ተራራ ኦሪት ዘጸአት ምዕራፍ 31 ቁጥር 18 እና ምዕራፍ 34 ቁጥር 2። ዘጠነኛ፣ ሙሴ ከሲና ተራራ ሊወርድ በዘገየ ጊዜ እስራኤላውያን ባመጡለት የወርቅ ጉትቻ የወርቅ ጥጃ የሰራው ማን ነው? ሀ ሙሴ፣ ለ አዳም፣ ሐመሩ ሐ አሮን፣ መ ዳዊት። መልሱ ሐመሩ ሐ አሮን። አሮን ኦሪት ዘጸአት ምዕራፍ 32 ከቁጥር 3 እስከ 4። 10ኛ፣ የሰንበት ቀን ለምን የተቀደሰ ነው? ሀ እግዚአብሔር ስላዘዘ፣ ለ እግዚአብሔር ፍጥረትን ሰርቶ ያረፈበት ስለሆነ፣ ሐመሩ ሐ ሀና ለ፣ መ መልስ የለውም። መልሱ ሐመሩ ሐ ሀና ለ። እግዚአብሔር ፍጥረትን ሰርቶ ያረፈበት ስለሆነ እና እግዚአብሔር ስላዘዘ። ኦሪት ዘጸአት ምዕራፍ 31 ቁጥር 15። ምን ያህል ጥያቄ መለሱ? መልስዎትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፍዎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።